ጥያቄው አንድ ያኒ ሙስሊምና ክርስቲያን መጋባት ይችላሉ ወይስ አይችሉም?
አይቻልም። አላህ ስብሓነ ወተዓላ በሱረቱል በቀራ ላይ ምን አለ? ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم أولئك يدعون إلى النار والله يدعو إلى الجنة والمغفرة بإذنه ويبين آياته للناس لعلهم يتذكرون አለ። ባጭሩ አላህ ስብሓነሁ ወተዓላ ولا تنكحوا المشركين حتى يؤمنوا ولا تنكحوا المشركات حتى يؤمنوا፣ በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ እንዳታገቡ፣ በአላህ ላይ የሚያጋሩ ወንዶችንም ሴቶች ሁላቸውን እንዳታገቡ ተብሎ ተገልጿል። አብዱላህ ብን ዑመር ታላቁ ሰሓባ ይህን የቁርአን አንቀጽ አነሳና ወላሂ አለ ማለት لا أعلم مشركة ممن تدعي بأن المسيح هو الله። ይህን የቁርአን አንቀጽ በአላህ ላይ የሚያጋሩ ሴቶችን እንዳታገቡ የሚለውን የቁርአን አንቀጽ አነበበና አብዱላህ ብን ዑመር የነቢ ሰለላሁ ዐለይሂ ወሰለም ታላቁ ሰሓባ በአላህ ስም እምላለሁ መሲሁን አምላክ ነው ብላ ከምታምን ሴት በላይ ሙሽሪክ አላውቅም እዚህ ምድር ላይ። ስለዚህ ምን አለ? لا تتزوج بالنصرانية አለ፣ ክርስቲያን ሴት እንዳታገባ በፍጹም አለ። ስለዚህ አይቻልም፣ አይፈቀድም።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። ጥያቄ አንድ ሰው ሲሞት ቀብር ጥያቄ አራት ጥያቄዎች ይጠየቃል። መጨረሻ ላይ እንዴት አወክ ሲባል ቁርአን አንብቤ አወኩኝ ይላል። ቁርአን ያልቀራ ሰው እንዴት ነው ያኔ ወደ ጀሀነም ነው የሚገባው ወይስ እንዴት ነው?
ላ፣ ትርጉሙ እንደዛ አይደለም። እሺ፣ በመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት?
ወይስ እንዴት ነው?
ልጆች አንዴ mute አድርጉት የሚጫወቱ ያላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ማንኛውም ሰው የቀብር ጥያቄ እንደሚጠየቅ ተናግረዋል። ሶስት ጥያቄ ይጠየቃል። ሶስት ጥያቄ ይጠየቃል። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ثم يأتياه ملكان فيقيمانه فيقعدانه ويسألانه ثلاثة أسئلة። ከዚያም መላእክቶች ወደ እርሱም ይመጣሉ አሉ ነቢ ሰለላሁ ዐለይሂ ወሰለም ሰውየው ከተቀበረ በኋላ። ከዚያም فيقيمانه ያስነሱታል፣ فيقعدانه ያስቀምጡታል፣ فيسألانه ثلاثة أسئلة መላእክቶችም ሶስት ጥያቄዎችን ይጠይቁታል። የመጀመሪያ ጥያቄ ምንድን ነው? من ربك ነው። ማንኛውም ሰው የሚጠይቀው ጥያቄ ቀብር ውስጥ ጌታህ ማን ነው ይባላል። ታቻ فيقول ربي الله፣ ሙስሊም ከሆነ ጌታዬ አላህ ነው ብሎ በጽናት ይመልሳል። ታቻ ربي الله ጌታዬ አላህ ነው ይላል። وما دينك፣ ሁለተኛው ጥያቄ ሃይማኖትስ ምንድን ነው ይባላል። ديني الإسلام ሃይማኖቴ እስልምና ነው ብሎ ይመልሳል። ሶስተኛው ጥያቄ وما نبيك أو وما هذا الرجل الذي بعث فيكم ነቢይህስ ማን ነው ይባላል። በዚህ ዘመን የሞተ ሰው ከሆነ ነቢይን ይጠቅሳል፣ ነቢ ሰለላሁ ዐለይሂ ወሰለምን ይጠቅሳል። በዒሳ ዘመን ከሆነ ከሆነ ዒሳን፣ በሙሳ ዘመን የሞተ ከሆነ ሙሳን ይጠቅሳል። ከዛ እነዚህን ሶስቱን ጥያቄ ይመልሳል። ከዚያ በኋላ መላእክቶቹ ምን ብለው ይጠይቁታል? كيف عرفت ذلك፣ ይሄን እንዴት ልታውቅ ቻልክ ይሉታል። قال يقول يعني قرأت كتاب الله فآمنت به وصدقت به፣ ይህንም ላውቅ የቻልኩት የአላህን መጽሐፍ አንብቤ ነው፣ እርሱንም እውን አልኩኝ አመንኩበትም ብሎ ይናገራል። ከዚያ የአላህ ስብሐነ ወተዓላ ተጣሪ ይጠራል። فينادي مناد من السماء فيقول አላህ ስብሐነ ወተዓላ ምን ብሎ መልስ ይሰጣል። ለዚህ ውጤቱን ምን ብሎ ይናገራል? የሰውየውን መልስ እና ጥያቄ መላእክቶችን ጥያቄ صدق عبدي ይላል። ባሪያዬ በትክክለኛው መንገድ መልሷል፣ ያኔ እውነት ተናግሯል ይላል። وافرشوا له فراشا من الجنة وألبسوه لباسا من الجنة وافتحوا له بابا إلى الجنة ووسعوا له قبره فيوسع له قبره ما مد البصر። ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ ምን አሉ? ከዚያም አላህ እንዲህ ሲል ውጤቱን ይናገራል። እነሆ ባሪያዬ ትክክለኛውን መልስ መልሷል፣ እውነትን ተናግሯል እያለ ይናገራል። ቆይሽ አንድ ክርስቲያን ወንድ ከሆንክ አስገባኝ እያለ ነው። እንዴ እኔ ወንድ ነኝ እንጂ ልክ እንደምታመልከው አምላክ ወንድ ነኝ። ናግባ ልኬ እልሃለሁ። እሺ ይህን እስኪጨርስ ድረስ ጠብቅ። فيسأل ከዚያ በኋላ ምን ይላል አላህ? صدق عبدي እነሆ ባሪያዬ ትክክለኛ መልስ መልሷል ይላል። እዛ ምን ይላል? افرشوا له فراشا من الجنة ከጀነት የሆነን ምንጣፍ አንጥፉለት፣ ጨፌ ይደረግለታል።
وألبسوه لباسا من الجنة ከጀነት የሆነን ልብስ አልበሱት ይባላል። وافتحوا له بابا إلى الجنة ወደ ጀነትን በርን ክፈቱለት ይላል። ووسعوا له قبره ቀብሩንም አስፉለት ይባላል። ነቢያችን صلى الله عليه وسلم ምን አሉ? فيوسع له القبر ما مد البصر አሉ። ቀብሩም ይሰፋለታል የአይኑ ርቀት ያክል አሉ። በጣም በቃ የአይን ርቀት ማለት ቆማችሁ የምታዩት የመጨረሻ ጥግ አይታችሁ በጣም ሰፊ መሆኑን ቀብሩ ይገልጻል። በዚህ ልክ ያማኝ ሰው ከሆነ ማለት ነው። በዚህ መልኩ ይሆናል። እሺ ይሄ ነው እህት።
ቆይ፣ ግልጽ ያልሆነልኝ አሁን ቁርአን ያኔ በዱንያ ላይ ቁርአን
የቀራ ሲባል እዚህ ቦታ ላይ ያንን ያመነ ነው። فآمنت به የሚለውን አስተውይ። መጨረሻ ላይ አመንኩበት ይላል። ምናልባት የቀራ ከሆነ ሰው ቀርቼ እና አመኘበት ይላል። ያኛው ደግሞ ባይቀራም ራሱ አንተ ባወረድከው ቃል አምኜ ይላል። ሙስሊም ሆነ ሰው በአላህ سبحانه وتعالى ቃል ያምናል አይደለ? አዎ አምኜበት ብሎ ይናገራል። ያ ነው። እሺ፣ በኪ በኪ ሰላም በኪ ወንድ ከሆንክ አስገባኛል። ከውስጥ ገብተሃል። በኪ ጌታ ሰው ጌታ ዘመንህን ይባርከውና ተናገር።
ጥያቄ ነበረኝ።
ወላሂ።
ቆይ፣ ሰው ሲሞት ያኔ ምንድን ነው በሁሉም ከላሙ ነው እንዲህ የሚጠየቀው ወይስ በአረብኛ ነው?
እሱ የውመል ቂያማ ኢንሻአላህ ቀብር ውስጥ ስትጠይቂ የዛኔ ታገኛለሽ ቋንቋን እንድነግር ይናገራል። በኪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ አለኝና ልጠይቃለሁ። እሺ፣ ብዙ ብዙ አማርኛ አልችልም፣ ግን ጥያቄው እንትን ሆኖብኝ ነው።
አብሽር፣ እንዳትፈራ፣ በምትፈልገው ተናገር።
Okay፣ አንድ ሴት ልጅ ወደ እስልምና የመጣች ሴት ልጅ አለች እና ኢማኗ ኢማን ብዙ ብዙ አይደለም እና ክርስቲያን የሆነ ሰው ሙስሊም አድርጋ ማግባት ነው የምትፈልገው እና ወደ አገር ቤትም ስትገባ ደግሞ አካባቢዋ የሙስሊም ነዋሪ የለምና ምን ይሻላታል? እኔ እንደውም ሙስሊም የሆነ ሰው ብታገባ ኢማኗም ይጨምራል፣ ከሱም ትለምዳለች ምናምን ብዬ ነበረ። ነገር ግን የእሷ ፍላጎት ክርስቲያን አድርጋ አንዱን ማግባት ነው። ትችላለች ወይ? ተረዳኸኝ አይደለ?
ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀው ነበር። በቂ ወጥተሃል እንደገና መልሰህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሴት መታ ጠየቀች ስለ ትዳር። يا رسول الله إني أريد أن أتزوج فبماذا تنصحني አለች። አንቱ የአላህ መልእክተኛ ሆይ፣ እኔ ባል ላገባ እፈልጋለሁኝ፣ እርስዎ ምን ይመክሩኛል ብላ ጠየቀች። فقال النبي صلى الله عليه وسلم إن وجدت رجلا صالحا فتزوجي፣ በአላህ መንገድ ላይ ቀጥ ያለን መልካምን ሰው ካገኘሽ አግቢ አሏት። ሴቶች አስተካክዬ አገባለሁኝ የሚልን ነገር ተጠንቀቁ፣ ወንዶችም ቢሆኑ ሰውየውን ስታስተካክሉት ለትዳር ዓላማ ሳይሆን በአላህ መንገድ ላይ ቀጥ ብሎ እንዲሄድ አለቀ በቃ። አስተካክዬ አገባለሁ ብለው የሄዱ ሴቶች ወይንም ወንዶችም ቢሆን በራሳቸው የመተማመን ባህሪ ይኖራቸዋል። አያቸው አይደለ? እኔ ይሄን አስተካክለዋለሁ። በአላህ ላይ ያላቸው ተወኩል ይደክማል። በራሳቸው ላይ ሲመኩ ጊዜ ሰዎች አላህ ስብሐነ ወተዓላ ዘኔ ይተዋቸዋል። አላህ ወደ እርሱ የተጠጋ ባሪያና የተመካ ባሪያውን ያጠነክራል፣ ያግዛል። ገብታችኋል አይደለ? ስለዚህ የተስተካከለ ሰው ያገባል እንጂ ነቢያችን ሰለላሁ ዐለይሂ ወሰለም በትዳር ጉዳይ በተጠየቁ ቁጥር ይሄን ነው የተናገሩት። አስተካክዬ እገባለሁ ብሎ አይቻልም። አብዱራህማን ብን ሙልጅም የሚባል ሰው ነበር። ዑመር ብን አልኸጣብ በጣም የሚያደንቀው ታላቅ ታቢዒ ነበር አብዱራህማን ብን ሙልጅም። ገብታችኋል አይደለ? ይህ ነው አብዱራህማን ብን ሙልጅም በጣም ቃሪእ ነበር፣ በጣም ዛሂድ ነበር፣ ዓቢድ ነበር። من كبار التابعين ከታላላቅ ታቢዒዎች ነው። በዚህ ሁኔታው ግን የሆነችን ኸዋሪጅ የሆነችን ሴት፣ ከኸዋሪጅ አመለካከት ያላት ሴትን አያትና ውበቷን ተማረከ፣ ደስ አለችው። በቃ ይችን ሴት አስተካክዬ አገባታለሁኝ አለ። አስተካክዬ አገባታለሁ አለ። መጨረሻውን ከእሷ ጋር ተው አሉት። ጓደኞቹ መከሩት፣ አይሆንም ተው እያሉት አልሰማም አለ። በቃ አስተካክዬ አገባታለሁ እኔ መልካም በቃ ወደ መልካምነት ቀይራታለሁኝ አለ። መጨረሻውን በቃ እሷ ገለበጠችው፣ እሷ ገለበጠችው። የኸዋሪጅ አመለካከትን ያዘ። አንቺን ማግባት ፈልጋለሁ አላት። የኔን መህር አንተ ማግባት እኔን ከፈለክ መህሬ አልይ ብን አቢ ጣሊብን መግደል ነው አለችው። እዛ በኋላ አሰበበት፣ አደርገዋለሁኝ አለ። ሄዶ አልይ ብን አቢ ጣሊብ ለሱብሒ ሶላት ለመስገድ ሲወጡ ጠብቆ ገደላቸው። ከዛ በመግደሉም ፎከረው። ላያቸው መጀመሪያ ግን ይሄ ሰውዬ ከታላላቅ ታቢዒዎች ነበር። ነገር ግን በምን እንዲህ አይነት ክህደት ላይ ሁሉ ወደቀ? ታላቅ የነቢ ሰለላሁ ዐለይሂ ወሰለም ከሊፋ እስከ መግደል የደረሰው አስተካክላለሁ በሚል መንገድ ሄዶ ነው። አስተካክላለሁ ስትል ማስተካከልም አለ። ስለዚህ ቀድሞ ሰውየው በአላህ መንገድ ላይ ቀጥ ያለችን ሴት፣ በአላህ መንገድ ላይ ቀጥ ያለን ሰው ያገባል እንጂ ሂጄ እንደዚህ አስተካክዬ ይሄ እንትን እላለሁ አትበሉ። አይ ካለፉት ትምህርትን ውሰዱ። ሙስሊም ትምህርትን ከሌሎች ይይዛል እንጂ እርሱ ትምህርት አይሆንም ለሌሎች። አያችሁ። እሺ ጥያቄ ያለ ይቀጥል።
Okay, ጀዛከላሁ ኸይረን፣ thank you።
አይ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አለን ጥያቄ ነበረኝና ጥያቄ ከጓደኞቼ ጋር አንዳንድ ስለ እስልምና ውይይት አንስተን አላህ የት ነው ያለው? እኔ ማለት ብዙም እውቀቱ የለኝም። አላህ እዚህ ነው ማለት አይቻልም ምናምን አልኩኝ። ማለት ሁሉም ቦታ አለ ነው። ጓደኞቼ አንዳንድ ጓደኞቼ ደግሞ አርሽ ላይ ነው ያለው፣ ይህንን ከአርሽ በላይ ነው፣ ከአርሽ በላይ ቁጭ ብሏል ምናምን ብለው እንደዚህ አይነት ነገር ያነሳሉና እንዴት ነው ይሄ ጥያቄ ነበረ። እና አንዳንዶችን ደግሞ ስንጠይቅ እዚህ ነው ማለት አይቻልም ምናምን ይላሉ። እና በዚህ ጉዳይ ላይ ምን ትላለህ? እስኪ መልስ ስጠኝ እሱ።
እሺ እንግዲህ ስለ አላህ ስብሐነ ወተዓላ ስንናገር ጊዜ በጣም ጥንቃቄ የሚፈልግ ባብ ነው። በጣም ጥንቃቄ የሚፈልግ ይዛቸዋል። ስስ የሆነ የዲን part ነው። አንድ ከተሳሳት የምትጠምበት የሆነ መንገድ ነው። የጌታ ሰው አንድ ሜት አድርገው እሺ፣ ጸጋውን ያብዛልሽማ። እሺ እና ስለዚህ አላህ ስለ ራሱ በተናገረው ልክ ነው የምናምነው። ገብቷችኋል አይደል? يجب الإيمان بما ثبت في كتابه وفي سنة رسوله صلى الله عليه وسلم من غير تحريف ولا تعطيل ولا تشبيه ولا تكييف ولا تمثيل. هذا هو منهج أهل السنة والجماعة، وهو منهج الرسول صلى الله عليه وسلم وأصحابه ومن جاء بعدهم من الأئمة. እንደ አጠቃላይ አላህ የት እንዳለ ተናግሯል ወይ? አዎ ተናግሯል። ነቢ ሰለላሁ ዐለይሂ ወሰለም የት እንዳለ ተናግረዋል ወይ? አዎ ተናግረዋል። አላህ በቁርአን ላይ ሲናገር الرحمن على العرش استوى አለ። እኔ አዛኙ አምላካቸው አላህ ከአርሽ በላይ ነኝ አለ። በቃ ከአርሽ በላይ ሲባል ጊዜ ቅድም እንዳልከውም ተቀምጧል አርሽ ላይ ማለት አይደለም። አላህ ስብሐነ ወተዓላ ما أثبت لنفسه صفة الجلوس መቀመጥ የሚልን በየትኛውም የቁርአን ስፍራ ላይ አላጸደቀም ለራሱ። ነቢያችን ሰለላሁ ዐለይሂ ወሰለም صفة الجلوس መቀመጥ የሚለውን ባህሪ ለአላህ አላጸደቁም። ስለዚህ نتوقف في ذلك እኛ ተቀምጧል ማለት አንችልም። ተቀምጧል የሚል ስለሌለ ነገር ግን هو يعني فوق العرش እንዳውም ሰለፎች بائن من خلقه በማለት ገልጹታል። ከፍጥረቱ ሁሉ የራቀ ነው ብለው ይገልጻሉ። ቶቸዋል አይደለ? ይህ ነው። እሺ አላህ በሁሉም ቦታ አለ የሚለው الله موجود في كل مكان፣ ይሄ ኩፍር ነው። ይሄ ኩፍር ነው። ግልጽ የሆነውን የቁርአን አንቀጽ ስለሚጻረር። እሺ አይ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲስ ላይ ተናግረዋል። አላህ ሰማይ አሉ በግልጽ ቃል አላህ በሰማያት ላይ ነው አሉ። ያ ማለት ከሰማያቶች ሁሉ በላይ ነው። وعلمه في كل مكان። ሐዲስ ላይ ሲናገሩ الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء አሉ። ነቢያችን ሰለላሁ ዐለይሂ ወሰለም حتى ሩሓችን በሚወሰዱ ጊዜ አለ አይደለ? ሩሓችን እስከ ሰባት ሰማይ ትሄዳለች። ነቢ ሰለላሁ ዐለይሂ ወሰለም የሙስሊሞች ሩህ እስከ ሰባት ሰማይ ትሄዳለች ካሉ በኋላ حتى تنتهي إلى السماء التي فيها الله፣ አላህ ወዳለባት ሰማይ እስክትደርስም ድረስ ትሄዳለች የሙስሊም ሩህ አሉ። አላህ ወዳለባት ሰማይ ሲሉ ከሰባት ሰማይ በላይ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። حتى تنتهي إلى السماء التي فيها الله።
يعني فوق سبع سماوات ከሰባት ሰማያት በላይ እንደሆነ በግልጽ ተናግረዋል። እሺ ሊዲያ፣ ሊዲያ፣ የጌታ ሰው ጸጋውን ያበዛልሽ፣ በጸጋው እየኖርሻለሽ፣ አንድ mute ሽን አንሺው። የጌታ ጸጋና ሰላም በአንቺ ላይ ይስፈንና። ሊዲያ፣ ሊዲያ።
አቤት፣ አይሰማም?
እንዴት ነሽ?
አለ፣ እግዚአብሔር ይመስገን። እንዴት ነህ?
አለን አለን። ጸሎት እያደረግኩልሽ አልሰማሽኝም መሰለኝ።
አይ፣ እየሰማሁ ነበር።
አሜን አይባልም እንዴት? ጥያቄ ያለሽ ወይንስ ልትጠየቂ ነው?
ሊጠይቅም ነው ትንሽ በቻልኩትም ሊመልስም ነው።
አይሽ ጠይቂ። ጥያቄሽ ምንድን ነው? ከአንቺ
እና በአማርኛም ብዙም አይደለውም፣ ቢሆንም እንግባባለን ብዬ አስባለሁ።
እሺ፣ እንሞክራለን ለመረዳት።
እና ኢየሱስ ክርስቶስ ጌታ ነው ምናምን እያላችሁ ስራ ሲሰራ ሲገባ ትንሽ ነው የሰማሁት፣ ሙሉም ባልሰማም ብዬ አስባለሁ። እንደዛ እያላችሁ ነበር።
በቃ።
እና በመጽሐፍ ቅዱስ እንዳለው ከሆነ አዎ ይላል።
ኢየሱስ ክርስቶስ ምንድነው? ጌታ ነው፣ ጌታ ነው ነው ያልሽው? ኢየሱስ ክርስቶስ ጌታ ነው ነው ያልሽው?
ጥያቄ።
አዎ ይላል።
Okay፣ ጌታ ተደርጎ ነው አይደለ? በመደረግ የተገኘ የሹመት ጌትነት ነው አይደለ?
አዎ፣ እንደተሾመም እና አምላካችን ታዛዥ ሆኖ በቃ ለእኛ ብሎ እንትን ብሎ ስለ ኃጢአታችን ብሎ ከሰማይ ሰማያት ተወልዶ ስጋ ለብሶ እንደመጣ ይናገራል እና ስለኛም እንደሞተ ይናገረናል እና ጌታ እንደሆነም ይናገራል።
እሺ፣ አማላጅ ነው ወይንስ ፈራጅ ነው ኢየሱስ ክርስቶስ?
እ?
ኢየሱስ ክርስቶስ አማላጅ ነው ፈራጅ?
ፈራጅ ነው እንጂ።
አማላጅ አይደለም?
እ?
አማላጅ አይደለም?
ያማልድም አለ ይፈርዳማል።
ሁለቱንም?
አዎ።
የሚፈርደው እግዚአብሔር አይደለም? አብ አይደለም?
ነው፣ ትእዛዝ ተሰጥቷል ነው።
ስለዚህ ለፍርድ የሚመጣው የሚፈርደው ማን ነው? የዛኔ በሰዎች ላይ አብ ነው ወልድ ነው መንፈስ
የሚፈርደው እሱ እንዲፈርድ ለሱ ትእዛዝ ተሰጥቷል።
እግዚአብሔር ምንም የሚያደርገው ነገር የለም ማለት ነው። ሁሉንም ለኢየሱስ አሳልፎ ሰጥቷል። እሱ አርፎ ቁጭ ብሏል ነው። እግዚአብሔር ምንም ስራ የለውም አብ ማለት ነው። እንዳለ ኢየሱስ ብቻ ነው የሚሰራው።
ምን አልከኝ?
እሺ፣ እንደ እግዚአብሔርን ከእንትኖች እኮ ነው ያደረጉት ወላሂ ክርስቲያኖች። አብ በቃ እንዳለ ምንም የሚሰራ ነገር የለም፣ ኢየሱስ ክርስቶስ ብቻ ነው። እሺ፣ የፈጠረው ማነው? ሰማይና ምድር ኢየሱስ ነው። የመስቀል ስራ የሰራው ኢየሱስ ነው። ፈራጅ ማን ነው? ኢየሱስ ነው። አብና መንፈስ ቅዱስ ስራቸው ምንድን ነው? እሺ፣ ለማንኛውም እንግዲህ ይኸው ኢየሱስ ክርስቶስን ጌታ ያደረገው ማን ነው? ጌታ ተደርጎ ነው አይደለ?
ተደርጎ።
አዎ፣ በመደረግ የተገኘ ጌትነት ነው የእሱ ጌትነት።
አዎ፣ በመጀመሪያ ቃል እንደነበረም ይናገራል። ቃሉም ስጋ እንደሆነም ይናገራል። ቃል ስጋ ለብሶ እንደለበሰም ለብሶ እንደ ወደ
አሁን ስለ ቃል እያወራ ነው። አሁን ጌታ ስለሚለው ነው። ጌታ ተደርጎ ነው አይደለ? ኢየሱስ በመደረግ የተገኘ ጌትነት ነው አይደል?
እና አምላካችን እኮ ነው እሱ ጌታ ብላችሁ ተቀበሉ ያለው። እንደዛ እንድንቀበል ትእዛዝ የሰጠው።
በጣም ጥሩ። ስለዚህ አምላክሽ ነው ጌታ ያደረገው ኢየሱስን ማለት ነው አይደለ? ለኢየሱስም አምላኩ ነው በነገራችን ላይ አይደል?
አዎ።
ስለዚህ የአንቺና የኢየሱስ አምላክ እግዚአብሔር አብ ነው ማለት ነው። የሁለታችሁም አምላክ አይደለ?
አዎ።
አሜን ነው። እሺ፣ እግዚአብሔር ከኢየሱስ ውጭ ሌላ ጌታ ያደረገው አካል አለ? የለም። በመጽሐፍ ቅዱስ ላይ።
ላውራ።
ግን ከዚህ በፊት የነበረውን እንደ መምህር ሆኖ ነው ኢየሱስ ክርስቶስ ሲመጣ እዚህ ጋር ሲያገለግል ራሱ እሱን ራሱ ከፍ ከፍ አላደረገም ነበር። እሱ ራሱ ለእኛ ምሳሌ እንዲሆን ራሱን ዝቅ አድርጎ እያገለገለ ነበር። እሱም እያገለገለ ነበረውን በቃ ስራ ከጨረሰው በኋላ አምላካችን ትእዛዙን ስለፈጸመ እና የመጣውን እንትኑን የመጣውንን ዓላማ ስለጨረሰ አምላክ እንዲሆን እና ትእዛዝ በሱ እንድንጸልይ በሱ በኩል ወደ ጀነት እንድንገባ ትእዛዝ ተሰጥቶናል።
ጎበዝ።
በኪ በኪ mute ህን አንሳው እስኪ። በኪ mute ህን አንሳው። በኪ አልጋህን ይዘህ ተንሳ እንዳለው mute ህን ይዘህ ተንሳ። ሰው በኪ ወንድ ልጅ ከሆንክ አስገባኝ እያለ በተደጋጋሚ
እሺ አንስቻለሁ።
እሺ ወንድ ልጅ ከሆንክ አስገባኝ ነበር ስትል የነበረው አይደለ? በኪ
አንስቻለሁ፣ አንስቻለሁ።
ወንድ ልጅ ከሆንክ አስገባኝ ስትል ነበር አይደል?
Connection ነው መሰለኝ።
አሁን ያው ወንድ መሆኑን አረጋግጧል ማለት ነው።
አዎ፣ ጥያቄ ነበረ።
ወንድ ልጅ
ወንድ መሆኑን አረጋግጫለሁ በል።
ጥያቄ ነበረኝ።
ወንድ መሆኑን አረጋግጫለሁ በል።
አዎ አረጋግጫለሁ። አዎ አረጋግጫለሁ።
እሺ ስለዚህ
እኮ አረጋግጫለሁ
እኮ እሺ፣ ወንድ ልጅ ከሆንክ ወንድ ልጅ እንደሆንክ አሁን ካመንክ እኔ እኔ ወንድ ልጅ እንደሆንክ ታምናለህ አታምንም?
ማንን? እሱን ልጠይቀው እሱን።
ቆይ አንዴ ተረጋጋ። ወንድ ልጅ እንደሆንክ ታምናለህ አይደለ? ለምን እኔ አታመልከኝም ታዲያ? ወንድ ልጅ ታመልክ የለ?
አስጨርሰኝና እኔ ሊጠራ ይችላለሁ ስራ ቦታ ስለሆንኩ።
አላምንም።
እሺ አላምንም አለ እኮ። እሺ
አዎ፣ ወንድማ ወንድ ነህ።
በጣም ጥሩ። ታዲያ ለምንድን ነው የማታመልከኝ እኔን? ለምንድን ነው የማታመልከኝ?
አይፈቀድማ እንድናመልክ እኛ ሰው የሰው ልጅ አንድ ሰው እንዲያመልክ አይፈቀድም። ደግሞ ኢየሱስ
እሱን ነው የጠየቀው። ሊዲያ ተረጋጊ፣ ተረጋጊ። እሱን ነው የጠየቀው። አንቺ ጋር ይመጣልሻል፣ ጠብቂ።
እሺ እኔ ለምንድን ነው በጣም ጥሩ።
አንተ እኮ ሰው ነህ።
ስለዚህ ሰው ስለሆንኩ አልመለክም አይደለ?
አንተ እኮ ሰው ነህ።
በጣም ጥሩ። ሰው ስለሆንኩ አልመለክም። ሰው እንዳልመለክ ያደረገኝ ሰው መሆኔ ነው አይደለ? አ
አንተ ሰው ነህ።
በጣም ጥሩ። ይሄን ሰው ታዲያ ለምን ታመልከዋለህ ነው የኔ ጥያቄ። እና ያው እና ይሄን ሰውዬ ለምን ታመልከዋለህ?
አዎ አዎ።
ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኩህ ሰው ልትወዱ ትፈልጋላችሁ ይላል። ይሄን ሰው እያመለከው አይደል እንዴ?
እኮ ጥያቄ አለኝ።
ይሄን ሰው ለምን ታመልከዋለህ? እኔን አላመልክም አልከኝ። ለምን ስለ ሰው ስለሆንክ አልከኝ። ያውና ሰው ነኝ እያለ ኢየሱስ ኢየሱስ ሰው ነኝ እያለ እየተናገረ ለምን ታመልከዋለህ?
ማንን?
ጌታ ሰው
ደንበኛ ጥያቄ እኮ ነው ይሄ ባለጌ።
እሺ
ኢየሱስ ወደ ምድር የመጣው እኛን ለማዳንና ሰው ሆኖ እኛን ለማዳን ስለሆነ
ለምን መጣ አይደለም ጥያቄ። ምንድነው ከተባለ ኢየሱስ ሰው ነው ነው አይደለ? የመጣበትን ዓላማ እናወራለን። ነገር ግን አሁን ይህን ሰው አንተ ታመልከዋለህ አይደለ?
እኔ ጥያቄ አለኝ ለአንተ እ
ይህን ጨርሰ አንተ ሰው እንደ ሰው አላመልክም ብለሃል። ለምን ሰው ታመልካለህ? ለምን ይህን ሰው ታመልከዋለህ? ይህን ሰው ለምን ኔትወርክ በጣም አስቸጋሪ ነው። የማንዝል ታሕት። እሺ፣ ሌላ ክርስቲያን አለ? ኔትወርክም ስላለ ሊዲያ አለሽ?
አለ።
እሺ፣ ይህን ሰው ታመልኪዋለሽ አታመልኪውም? ይህን ሰው ታመልኪዋለሽ አታመልኪውም? ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ እኔ ሰው ነኝ ይላል።
እና ራሱ አልኮት እኮ ራሱን ከፍ ከፍ ማድረግ ራሱ ለእኛ ምሳሌ አድርጎ ምሳሌ እያስተማረ ነበረ። ስለዚህ በሰው መልክ ይዞ ራሱ ሰው ሆኖ ስለመጣ እሱ ሰው ብሎ ነው ያስተማረንም ያወራውም። ግን አምላካችን ስራ ከጨረሰው በኋላ ምንድን ነው ያለው? ፊልጵስዩስ 2:2 ላይ እሱ ከፍ ከፍ አድርገን እንድናመልክ በሱ ዮሐንስ ወንጌል።